የደቡብ ክልል እርሻና ተፈጥሮ ሀብት ልማት ቢሮ የዘንድሮውን የመኸር እርሻ ስራ እንቅስቃሴን በሚመለከት በሰጠው መግለጫ በምርት ዘመኑ ባጋጠመው የዝናብ መዘግየትና አልፎ አልፎ በተከሰቱ የሰብል በሽታዎች ምክንያት በበልግ ወቅት የታሰበውን ያህል ምርት ለማግኘት ያልተቻለበት ጊዜ እንደነበር ገልጿል። በዚህም 35.5 ሚሊዮን ኩንታል የምርት መቀነስ እንዳጋጠመ ጠቅሷል።
ከዝናብ መዘግየት ጋር ተያይዞ በወቅቱ መዘራት የነበረባቸው ወይ ደግሞ በዘር መሸፈን የነበረባቸው ማሳዎች በዘር ካላንደሩን በጠበቀ መልኩ መሸፈን ያልቻልንበት ዓመት፣ በሁለተኛ ደረጃ ደግሞ በዘር የሸፈናቸውን ማሳም ቢሆን በመሀል ላይ በተፈጠረው በተለይም በአፍሪካ army worm እና በአዲሱ መጤ ተምች ምክንያት አብዛኛው በሚባል ደረጃ የበቆሎ ማሳዎች አንዳንዱ ጋር ከፍተኛ ጉዳት የደረሰበት፣ በአንዳንዱ አካባቢዎች ደግሞ እስከ 50% ድረስ ጉዳቶች ጭምር የተከሰቱበት የበልግ ምርት ዘመን ማሳለፋችን ይታወቃል።
በበልግ ወቅት ያጋጠመውን የምርት መቀነስ በመኸር ለማካካስም ከ20 ሚሊዮን ብር በላይ በሆነ ወጪ ዘር በመግዛት ለአርሶ አደሩ የማዳረስ ስራ መስራቱን የገለጸው ቢሮ ከፍተኛ የምርት ድርሻ ያላቸው ሰብሎችን በመለየት በትኩረት እየሰራ እንደሆነ አስረድቷል። በመኸር እርሻም ከ1 ሚሊዮን 300 ሺህ ሄክታር መሬት በላይ በዘር ለመሸፈን እየተሰራ እንደሆነም በመጠቆም፣
ከዚህ መነሻ የመኸር የዘንድሮ በ2013/14 ምርት ዘመን ወደ 1 ሚሊዮን 328 ሺህ ሄክታር ተጨማሪ ከእቅዳችን ወደ 155 ሺህ ሄክታር ማልማት አለብን ብለን እቅድ ይዘን ነው ወደ ስራ የገባነው። እንግዲህ ይህንን እቅድ ይዘን ስንገባ በዚህ ላይ እናገኛለን ብለን ያሰብነው በበልግ ወቅት ያጣነውን 35.5 ሚሊዮን ኩንታል ተጨማሪ በማድረግ ወደ 87.7 ሚሊዮን ኩንታል፣ 87.7 ሚሊዮን ኩንታል ምርት ለማምረት ግብ ጥለን ነው ወደ ስራ የገባነው ማለት ነው።
የተሻለ ምርት ለማግኘትም በቴክኖሎጂ አጠቃቀምና ግብዓት አቅርቦት ላይ ትኩረት እንደሚደረግ ያስታወቀው ቢሮ በጠቅላላው ሲታይም እስካሁን ያለው የመኸር ስራ አፈጻጸም በጥንካሬ ሊወሰድ የሚችል መሆኑን ገልጿል። አርሶ አደሩ ወደ መኸር እርሻ ስራ ከመግባቱ በፊት በተለይም የበልግ ምርት ብክነት ሳይገጥም የመሰብሰብ ስራ መስራት እንዳለበትም ነው ቢሮ ያሳሰበው።
አሁንም እታች ያለው የህብረተሰብ ክፍል ተነቃቅቶ መስራትም ያለበት፣ እኛም በልዩ ትኩረት ይዘን የምንመራው በተለይ አሁን በበልግ ወቅት ላይ የተዘሩ ማሳዎች አሉ። እነዚህ ማሳዎች አንድም አንዳንድ አካባቢዎች ላይ ምርት የደረሰባቸው አካባቢዎች አሉ። እነዚህ አካባቢዎች ፈጥኖ ምርትን የመሰብሰብ ስራ መሰራት አለበት። በተለይ እነዚህን ምርት የመሰብሰብ ስራ መስራት በሁለት መሰረታዊ ጉዳዮች ላይ ለውጥ ለማምጣት ይረዳናል። አንደኛ የበልግ ምርት ፈጥኖ ወደ ገበያ ለማውጣት ወይ ደግሞ ሳይበላሽ ምርቱን ለመሰብሰብ የሚረዳን ነው የሚሆነው። ሁለተኛ ደረጃ ደግሞ ይህንን ማሳ ፈጥኖ ገልብጦ ደግሞ ለመኸር በአጭር ጊዜ ሊደርሱ የሚችሉ ሰብሎችንም ለመዝራት የሚያስችለን ስለሆነ እዚህ ጋር በተለይ የደረሱ ሰብሎችን ፈጥኖ የማንሳት ጉዳይ ላይ በተለየ መልኩ የመመራት ጉዳይ እንዳለበት ለማሳየት ነው።
የታቀደውን የምርት መጠን ለማግኘት የሁሉም ርብርብ አስፈላጊ እንደሆነ ያወሳው ቢሮ በቀጣይ ጥቂት ሳምንታት በሰብል ያልተሸፈኑ መሬቶችን የማልማቱ ተግባር እንደሚከናወንም ገልጿል።
በቀጣይ 2ና 3 ሳምንታቶች ውስጥ ሙሉ በሙሉ በሚባል ደረጃ በተለይም ወደ ኋላ ከሚቀሩ አካባቢዎች ውጪ፣ ወደ ኋላ ማለት ዘግይተው የሚዘሩ አካባቢዎች አሉ። ደቡባዊ አካባቢዎችና የተወሰኑ የምዕራብ ዞኖች ካልሆኑ በስተቀር በሌሎቹ አካባቢዎች ላይ በቀጣይ 2 ሳምንታት ላይ ሁሉም አካል ርብርብ በማድረግ እስከ ነሐሴ 20 ድረስ በእነዚህ አካባቢዎች ላይ ዘርን ዘርቶ የመጨረስ ስራ በልዩ ትኩረት ለመስራት አሁንም የተለየ እቅድ ተነድፎ ተግባር እየተመራ መሆኑን ለማሳየት ወይ ደግሞ ለመግለጽ እወዳለሁ።